የዲጂታል መሰረተ ልማትን በመገንባትና በማስፋፋት የኢትዮጵያን ምጣኔ ሀብታዊ፣ ማህበራዊና ፖለቲካዊ እድገት ማፋጠንን ዓላማ ያደረገ ዲጂታል ኢትዮጵያ 2025 የተሰኘ ስትራቴጂ ትግበራ ላይ ይገኛል። ይህንን ውጥን ለማረጋገጥ ወሳኝ ከሆኑ መሰረቶች አንዱ የዲጂታል ስነ ምህዳርን መገንባት የሚለው ይጠቀሳል። በዚህ ሂደት ውስጥ ደግሞ የዲጂታል ክህሎት ወሳኝ ሚና አለው። በጠቅላይ ሚኒስትር አብይ አህመድ ይፋ የተደረገው የ5 ሚሊዮን ኢትዮጵያውያን ኮደሮች ስልጠናም የወጣቶችን የዲጂታል ክህሎት ለማሳደግ ምላሽ ሆኖ መጥቷል።
የ5 ሚሊዮን የኢትዮጵያ Coders Initiative ወጣቶቻችን ተገቢውን የዲጂታል ክህሎት እንዲኖራቸው ለማድረግ የተቀረጸ ፕሮግራም ነው። ፕሮግራሙ በኢትዮጵያና በተባበሩት አረብ ኤምሬትስ መንግስታት መካከል በተደረገ ስምምነት የተነደፈ ሲሆን፣ ዋና ዓላማው ወጣቱ ትውልድ በዲጂታል ኢኮኖሚ ውስጥ ንቁ ተሳታፊና አምራች እንዲሆን የሚያስችለውን ክህሎት ማስታጠቅና ማብቃት ነው።
ስልጠናው የጋራ ፈጠራን በማዳበርና ስራ ፈጣሪነትን በመደገፍ ወጣቶችን ለኢትዮጵያ ዲጂታል እድገት አንቀሳቃሽ ኃይል እንዲሆኑ የሚያስችልና የላቀ ስነ ምህዳርን የሚገነባ ልዩ አጋጣሚ እንደሆነም ታምኗል።
መርሃ ግብሩ ለሁሉም ተደራሽ የሆኑ የኦንላይን ኮርሶችን እና ሌሎች ደጋፊ የሆኑ አገልግሎቶችን በማቅረብ በ3 ዓመታት ውስጥ 5 ሚሊዮን ኢትዮጵያውያን ወጣቶቻችንን በመሰረታዊ የኮምፒውተር programming፣ በ data science እና Android application ልማት መሰረታዊ የዲጂታል ክህሎትን በማስታጠቅ ስራ እንዲፈጥሩ፣ ሀብት እንዲፈጥሩ፣ የሀገራችንን የዲጂታል ኢኮኖሚ ሽግግርም ትርጉም ባለው መልኩ ወደፊት ለማሳለጥ ግብ ያደረገ initiative ነው።
የተባበሩት አረብ ኤምሬቶችና ኢትዮጵያ በጋራ ያስጀመሩት የስልጠና መርሃ ግብር በቀጣይ ሀገርንና ሕዝብን የሚጠቅሙ፣ ስራን የሚፈጥሩና የማህበረሰቡን ሕይወት የሚያቀሉ መተግበሪያዎችን ለማልማት የሚያስችል ነው።
Today, we witness and celebrate another milestone of the partnership between the United Arab Emirates and the Republic of Ethiopia.
ዛሬ በተባበሩት አረብ ኤምሬቶችና ኢትዮጵያ ግንኙነት ውስጥ ሌላ የትብብር ምዕራፍን የተመለከትንበት ዕለት ነው። ከጠቅላይ ሚኒስትር አብይ አህመድ ጋር በመሆን 5 ሚሊዮን ኢትዮጵያውያን ኮደሮችን ለማሰልጠን ይፋ ባደረግነው መርሃ ግብር ክብር ይሰማናል። ሁለቱ ሀገራት በጋራ ለመስራት ባደረጉት የስምምነት ማዕቀፍ መሰረትም ይህ እጅግ ግዙፍ ፕሮጀክት ነው። ተጨማሪ የስምምነት ዘርፎችን በቅርቡ ይፋ እናደርጋለን። ይህም የሁለቱን ሀገራት ልማትና ብልጽግና በጋራ ለማስቀጠል ይረዳል።
The development and the prosperity of both nations going in parallel.
በኢትዮ Coders ፕሮግራም ላይ በቀጣይ የምትሳተፉ ወጣቶች ይህንን እድል ለመጠቀም በክፍት አእምሮና በማስተዋል እንድትቀላቀሉ ጥሪ እናስተላልፋለን። የምታገኙት እውቀት፣ የምትገነቡት ችሎታ እና የምትፈጥሯቸው ትስስሮች ለወደፊት ስኬታችሁ መሰረት እንደሚሆኑ መገንዘብ ይጠበቅባችኋል።
በ3 ዓመታት ውስጥ 5 ሚሊዮን ኢትዮጵያውያንን መሰረታዊ የዲጂታል ክህሎት ያዳብራል የተባለው የኦንላይን ስልጠና ላይ መሳተፍ የሚፈልጉ ሰዎች ethiocoders.et በተባለ ድህረ ገጽ ላይ መመዝገብና መሰልጠን እንደሚችሉም ተነስቷል።